السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንደምናችሁ ሰላም ናችሁ? ነው ያለው አልሐምዱሊላ። ዛሬ ይዤላችሁ የመጣሁት አጠር ያለች ቪዲዮ ናት። ይሄን የመሰለ ቆንጆ የጮርናቄ አሰራር ነው ወይም ፓስቲኒ። ያው በያለንበት ቦታ ሁሉ የተለያየ ስም ነው የሚጠራው። ያው እኔ ባለሁበት ቦታ ቆቆር በመባል ይታወቃል። በጣም ቆንጆና ልዩ አድርጌ የሰራሁት ቆቆር ነው። በጣም ቀላል በ10 ደቂቃ ውስጥ የሚደርስ ነው። እንደምታዩት ምንም አይነት እርሾ አልጨመርኩም። በጣም ቆንጆ ነው። ይህን ቪዲዮ ከወደዳችሁት ለሌሎች ይጠቅማል ካላችሁ share በማድረግ አበረታቱኝ። ለምታበረታቱኝ ደግሞ ከልብ አመሰግናለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ምልክቷን በመጫን በየጊዜው የምለቀው ቪዲዮ በቀላሉ እንዲደርሳችሁ ማለት ነው። ይኸው ይሄን ይመስላል። እንዴት እንደሰራው ደግሞ ወደ አሰራሩ አብረን እንሄዳለን። ይኸው ቆንጆ ነው እንደምታዩት። ይሄው ውድ ተመልካቾቼ አሁን ለመስራት የሚያስፈልገኝ ግብአቶች እዚህ ጋር 2 ኩባያ ከግማሽ የፍርኖ ዱቄት አዘጋጅቻለሁ። 1 ኩባያ ውሃ፣ 3 የሾርባ ማንኪያ ዘይት አዘጋጅቻለሁ። 1 የሻይ ማንኪያ ጨው፣ ግማሽ የሻይ ማንኪያ baking soda፣ 1 የሾርባ ማንኪያ ጥቁር አዝሙድ ወይም ጥቁር ቅመም፣ 1 የሾርባ ማንኪያ baking powder ነው ያዘጋጀሁት። ምንም አይነት እርሾ አልተጠቀምኩም። እንደምታዩት እርሾ የሚባል ነገር አልተጠቀምኩም። በእርሾ ምንም ጣዕም ያለው አልመሰለኝም። እንደዚህ ሞክሬው በእርሾ ሞክሬው ምንም ከእርሾ ይልቅ ይሄኛው ይሻላል። ኩፍ ሲል እንደዚህኛው በጣም አይጥምም ማለት ነው እና ጊዜም ይፈጃል። እርሾ ከጨመርን ኩፍ ማድረግ አለ። ይሄ ግን በ10 ደቂቃ ውስጥ ነው እንደዚህ የሰራሁት። መጀመሪያ ላይ ደረቁን ግብአቶችን አንድ ላይ ደረቁን ግብአት እንለውሰዋለን አንድ ላይ ማለት ነው። በዚህ መልኩ አቀላቅለዋለሁ። ሁሉንም ደረቁን ግብአት ነው የጨመርኩት እና በጣም ቀላል ቤታችን ውስጥ በቀላሉ ባለን ነገር የምንሰራው ነው። በተለይ በቁርስ ሰዓት ከሻይ ጋር በጣም ልዩ ነው። እውነት ለመናገር አገር ላይ በጣም ነበር ይሄኛውን ነገር እየበላውኝ በጣም ምግቤ ሁሉ ይሄን ቢሆን ደስ ይለኝ ነበረ። እና ይሄው እንደምታዩት 3 የሾርባ ማንኪያ ነው ዘይት የተጠቀምኩት። ያው ለእናንተ ለማሳየት ነው እየለካሁት ያለሁት። እኔ መጠኑን መጥኜ ነው ያዘጋጀሁት። ይሄው እንደምታዩት በዚህ መልኩ አንድ የውሃ ብርጭቆ ውሃ ነው የተጠቀምኩት። በጣምም ቀዝቃዛ መሆን የለበትም። በአሁኑ ሰዓት ደግሞ የብርድ ሰዓት ስለሆነ ውሃው በጣም ይቀዘቅዛል ትንሽ። ይሄው እንደምታዩት በዚህ መልኩ ሁሉንም አደበላልቅ ያለው እጄ ንጹህ ነው፣ በእጄ ነው የማሸው ማለት ነው። እናንተ ከፈለጋችሁ ማሽን ካላችሁ በማሽን ማሸት ትችላላችሁ። እኔ ግን ምንጊዜም ሁሌም ሊጥ የማሸው በእጄ ነው ማለት ነው። ይሄው እንደምታዩት በዚህ መልኩ ደረቅ አድርገን ነው ማሸት ያለብን። በጣም ልስልስ ማለት የለበትም። በኋላ ስንጠብሰው ቆንጆ ሆኖ እንዲወጣልን በደንብ አድርገን በደረቁ ነው የምናሸው። ደግሞ በጣም መታሸት አለበት፣ ምክንያቱም ኩፍ ስለማናደርገው በጣም መታሸት አለበት። ይሄ ውድ ተመልካቾቼ እንደምታዩት በዚህ መልኩ ሊጡን ቆንጆ አርጌ አሽቸዋለሁ። በጣም ቆንጆ ነው። ከዛ እንደዚህ አርጌ ሸፋፍኜ ልስልስ ብሎ ይሄው በደንብ እንደታሸ ያስታውቃል። ልስልስ ያለ ይሳሳባል ማለት ነው። በደንብ ሲታሽ ሊጣችን ከእጃችን ጋር አይለጠፍም በደንብ ከታሸ። ይሄው እንደምታዩት በዚህ መልኩ ቆንጆ አድርጌ አሽቸዋለሁ። በመቀጠል ሸፋፍኜ ለ10 ደቂቃ ብቻ ነው የማቆየው። ምክንያቱንም እረፍት ማድረግ አለበት። ወዲያው ከሰራ ነው ጣዕም ላይኖረው ይችላል። ይሄ ውድ ተመልካቾቼ ከ10 ደቂቃ በኋላ ሊጤ በዚህ መልኩ ቆንጆ ሆኖ ደርሷል ማለት ነው። አሁን ወደ ማስተካከሉ እንገባለን። ይሄ ውድ ተመልካቾቼ እኔ ሁለት ቦታ ነው የምከፍለው። እናንተ ከፈለጋችሁ ረዘም ያለ መዳመጫ ካላችሁ ወይም መክተፊያ በሱ መዳመጥ ሁሉንም ትችላላችሁ። እኔ ግን ትንሽ እዚህ ጋር ሰፋ ያለ ቦታ ስላሌለው በዚህኛው ነው እንትን ምለው ምዳምጠው ማለት ነው። ከዛ ይኸው እንደምታዩት በዚህ መልኩ እንደዚህ አርጌ ግማሹን በደንብ አርጌ ዳምጠዋለሁ። ትንሽ መዳመጫዬ መክተፊያ ቢሆን ረጋ ብሎ ይቀመጣል። ይሄኛው ትንሽ ሄድ ሄድ ይላል። በጣም ይቅርታ። እና በዚህ መልኩ እንደዚህ አርጌ አስተካክለዋለሁ። በጣምም መቅጠን የለበትም፣ በጣምም መወፈር የለበትም። የሊጥ መቁረጫ ካላችሁ በሱ መጠቀም ትችላላችሁ። እኔ በዚህ በቢላዋ ነው የምጠቀመው ማለት ነው። በዚህ መልኩ እንደዚህ አርጌ እንትን ብያለሁ። ከዛ በኋላ በዚህ መልኩ ጠቀልለዋለሁ። ከዛ በትናንሹ ከፈለጋችሁ ሁለት ቦታ መክፈል ትችላላችሁ። እኔ ግን ከጫፍ ያለችዋን ቆርጬ ዞር አደርግለትና ይኸው እንደምታዩት በዚህ መልኩ እንደዚህ እያረኩኝ የጫፏን part እየቆረጥኩኝ አወጣታለሁ። ከዛ በኋላ ለሁለትም ደግሞ ከፍዬ ያሳያችኋለሁ። በጣም ትንሽ ይሆናል እንጂ በጣም ቆንጆ ነው። ይኸው እንደምታዩት በዚህ መልኩ በጣም ቀላል ነው። ምንም ጊዜ አይፈጅብንም። እርሾ ሳንጨምር ከሰራን በዚህ መልኩ በቀላሉ እንሰራለን። ከዛ ቅድም የተረፈኝን አሁንም በተመሳሳይ ዱቄት ነስንሼ በዚህ መልኩ ዳምጠዋለሁ። ከዛ በዚህ መልኩ እንደዚህ አድርጌ በደንብ አርጌ ማቅጠን ከፈለጋችሁ ከዚህ በላይ እንዲሳሳ ከፈለጋችሁ በደንብ መዳመጥ ይቻላል። እኔ ግን ትንሽ ወፈር ሲል ደስ ይለኛል። እንደዚህ አርጌ ትንሽ ወፈር አደርገዋለሁ። እናንተ ግን ከዚህ በላይ አቅጥናችሁ መስራት ትችላላችሁ ስዳምጡት። እና ከዚህ ከጫፍ ጫፍ የቆረጥኩትን ደግሞ እንደገና መልሼ አስተካክዬ እሰራዋለሁ። ይሄኛውን አሁን እንደምታዩት በሁለት ቆርጠዋለሁ፣ ሁለት አደርገዋለሁ። እችኛዋን አሁን ሁለት ነው ማደርጋት። እንደምታዩት ሁለት ፓስቲኒ ያደርጋታለሁ ማለት ነው። ይሄ ውድ ተመልካቾቼ በዚህ መልኩ ሁሉንም እንደዚህ እያደረግኩኝ ቆራርጬ ስጨርስ ደግሞ እንገናኛለን። ይሄ ውዶቼ በዚህ መልኩ ሁሉንም አስተካክዬ ጨርሻለሁ። አሁን ወደ መጥበሱ እንገባለን። ዘይታችን በጣም መጋልም የለበትም፣ መካከለኛ ሲሆን እንደዚህ ሊጥ ጨምረን እናየዋለን። ከዛ በኋላ ደግሞ በጣም መጋል አለመጋሉን እናየዋለን ማለት ነው። በጣም ዘይታችን ከጋለ ሊጥ ውስጡ ሊጥ ሊሆንብን ስለሚችል እሳቱን ቀነስ አድርገን medium አድርገን ብንጠቀም ቆንጆ ነው። ምክንያቱንም ቆንጆ እስከ ውስጥ ድረስ በደንብ እንደምንፈልገው ሆኖ ይደርስልናል ማለት ነው። እና ምንጊዜ ማንኛውንም ነገር ስትጠብሱ መጀመሪያ ላይ እንደ መብሰል እስኪል ድረስ እሳታችን በጣም medium መሆን አለበት። እና ቀስ እያረኩኝ እሳቴ medium አድርጌ በዚህ መልኩ እገለብጠዋለሁ ማለት ነው። ያው አያችሁ በጣም የሚያምር color እየሆነ ነው። ዘይትም አይጠጣም። መካከለኛ አድርጋችሁ በዚህ መልኩ ቆንጆ የፈለጋችሁትን ቁርስ ፓስቲኒ የፈለጋችሁትን ፈጣን ለቁርስ በጣም ፈጣን ነው። እንደምታዩት በ10 ደቂቃ ውስጥ ነው የሰራሁት። እና በዚህ መልኩ ቆንጆ አድርጌ በዚህ መልኩ እንደዚህ እያረኩኝ እየገለባበጥኩኝ ቋ እስኪል ድረስ አዘጋጀዋለሁ ማለት ነው። እንደምታዩት በጣም ቆንጆ እየሆነ ነው። እሳቱን ስለቀነስኩት በጣም የሚያምር ፓስቲኒ ነው የሚሆነው። እኔ ባለሁበት አካባቢ ደግሞ ቆቆር በመባል ነው የሚታወቀው። ያው ሌላም ቦታ ሊኖር ይችላል ይሄኛው ስም፣ ግን ብዙ ሰው ፓስቲኒ እያለ ነው የሚያወራው። እና ይሄው እንደምታዩት በጣም ያምራል። በጣም ቋ ብሎ እየደረሰ ነው። ይሄው እንደምታዩት ቆንጆ ሆኖ እየደረሰልኝ ነው። እሳቱን ስለቀነስኩት በጣም ቆንጆ ሆኖ እየደረሰ ነው። ይሄው እንደምታዩት በጣም ቋ ያለ ነው። በጣም ከሽ ከሽ ሲል በጣም ደስ ይላል። ፓስቲኒ እርጥብ ሲሆን በጣም ያስጠላል። ምን ቆንጆ አይደለም። እርጥብ ሲሆን ለልጆች ምናልባት እንጂ ለኛ እንደዚህ ቢሆን ቆንጆ ነው። ይኸው እንደምታዩት ቆንጆ ሆኖ ደርሶልኛል። በጣም ነው የሚያምረው። ከለሩ ራሱ በጣም ቆንጆ ነው። ትወዱታላችሁ። በዚህ መልኩ ሰርታችሁ ሞክሩት፣ ታመሰግኑኛላችሁ። በጣም ቆንጆ ነው። በጣም ቀላል ነው። ይሄው ውድ ተመልካቾቼ ይሄን የመሰለ ቆንጆ ፓስቲኒ አሰራር ሰርቻለሁ። በጣም ከሽ ከሽ ነው የሚለው። ያው ድምፁን አሰማችሁ ነበር፣ ሌላ ድምጽ ስለገባብኝ ለዛ ነው ድምፁን ያጠፋሁት። በጣም ቋ ብሎ ነው የደረሰው። በእይታ ራሱ ያስታውቃል እንደምታዩት። እና ይሄን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ እንዲደርስ ማለት ነው። ለዛሬ ያለኝ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አገራችንን አላህ ሰላም ያድርግልን እና በያላችሁበት አላህ ይጠብቃችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ለሀገራችን አላህ ሰላሙን ያወርድልን እና አበረታቱኝ። በጣም ነው ማመሰግነው።